ኧረ እግሬን እንዴ! ኧረ እግሬን በፈጠረ አታስነክሰኝ። ግን ለምን አነከስኩት? አንካሳ ሆኜ አልተፈጠርኩ። ምን ነበር? አስታወስኩት።
ምን ወንድም አለ? አሁን ደህና ነበርክ እንዴ? ምን እንትን ጀመረ እንዴ?
እንትን ምን?
እንትን የቀን ቅዠት፣ የእብደቷ ዜማ።
እኔ ነኝ እብድ እኮ? እኔን እብድ አልሽኝ? የነገራችሁኝ ነገር ሁሉ ጠፋችሁ?
ማንኛ?
አዎ አዎ፣ እናንተ፣ በፍጹም እናንተ።
ማለት እሷ፣ እሱን፣ እነሱን፣ እኔንም ጨምሮ?
አዎ አዎ፣ አንቺንም ጨምሮ። ያሉባልታ ማዕድ ዘርግታችሁ hello ሃሎ ብለሽ አይደለ እንዴ ሳላስበው ወስደሽ የነከርሽኝ?
እኔ? ኧረ ድፍት ያድርግ።
አሜን፣ አብሮ ድፍት ያድርገን። ደግሞ ልትዋሽኝ ነው እንዴ?
እሱማ አይደል እንዴ ታዲያ? እግር ጥሎኝ እኮ ነው። ደግሞ እኮ እንዳይቀርብ ብዬ ነው የጠራው።
እግር ጥሎኝ፣ እግር ጥሎኝ አልሽኝ? በምን? በጀልባ ነው? በአውሮፕላን፣ በጎርፍ ነው ወይስ በነፋስ እግር የጣለሽ?
ጻድቁን እማማ ትሙት አልኩህ፣ እኔ አይደለሁም እግሬ ነው አልኩህ እኮ።
በፈጠረሽ ተይ፣ በፈጠረሽ ተይ። እግር ጥሎኝ ልሙት ይሰንጥቀኝ አልሽኝ? ኧረ ዘንድሮ፣ ኧረ ዘንድሮ ወገን እኛም እናንተም አለቅን።
አንተ አሁንስ በቃ አትዘብዝበኝ። ይልቅስ ቁጭ በልና እንነጋገር። ቆይ እስኪ ሰው አለ?
ሰው አለ ነው ያልሽኝ? አዎ፣ እኔንም አንቺንም ጨምሮ በእርግጥ ሰው የለም። ማስቀደሱ በእኛ ዘመን ቀረ፣ መቁረብ መዘመሩ በእኛ ዘመን ቀረ። ሆነና ዲስኩሩ እግር ጥሎኝ እየተባለ አሉባልታ ተሸመተ።
ቆይ ቆይ ቆይ፣ ኧረ ጆሮዬ፣ ጆሮዬ! ኧረ ወግድልኝ፣ ወግድልኝ!
አይ አንተ ጆሮ ደግሞ ምን ሰማ? ማንስ ምን አቀበለ?
ተው እንዴ! ምን መሰለህ፣ ልክ በለሆሳስ እንደሚነፍስ ቀዝቃዛ ነፋስ ሽው እያለ ይመጣና ጆሮ ላይ ድርስ። አንዳንዱ ደግሞ የነጠላ ጫፍ ይዛ እንደ ሰጋር ፈረስ እንደምትሮጥ የኔ ቢጤ ፎለል እያለ ይመጣና ጆሮ ላይ ጥልቅ። ደግሞ አንዳንዱ እንደ ወራጅ ወንዝ ወዲያ ወዲህ እንደሚያማታው ድንጋይ እየተላተመ ይመጣና የጆሮዬን ታምቡር ግው ያደርገዋል። አሁንስ ደከመኝ ወንድም አለም።
እንደ ወሬ አድካሚ የት አለ? አዎ፣ ምን ዝርፍርፍ አድርጎ የጣለኝ።
ኧረ አንተ ነው አዝለፍልፎ የጣለ።
አሜን፣ አብሮ አዝለፍልፎ የጣለ። አሁንስ አሁንስ ወሬሽ በዛብኝ፣ ጆሮዬን ጭው አደረገው። እልም ካለ ንዳዱ ከበረታበት በረሃ ውስጥ የቆምኩ ያህል ሰውነቴ ነደደ። ሰላሜ ደፈረሰ፣ ሕሊናዬ እረፍት አጣ።
እና ታዲያ እኔ መስማት ከሰለቸ ጆሮ እንድፈና። ቆይ እስኪ ልጠይቅ፣ ጆሮ የተፈጠረው ለምንድን ነው?
ለመስሚያነት ነው። በቃ ለመስሚያነት።
ታዲያ እኔ ብሰማበት ምን አለ? ሬዲዮኑ፣ ቲቪው ያው ወሬ አይደለም?
አይ ያንቺ ባሰ፣ ያንቺ ባሰ። ቲቪውና ሬዲዮኑ አዋዝተው፣ አንቺ ግን በደረቁ። አየሽ እህት አለም፣ ከገባሽ ወሬና ሐሜት እኮ የሰውን ስጋ ያለ ቢላዋ መምተር፣ የሰውን ደም ደግሞ ያለ ዋንጫ መቅዳት ማለት ነው።
ምን? መምተር፣ መቅዳት ምን ማለት ነው?
ያው ወሬን መብላት፣ ወሬን መጠጣት ማለት ነው።
አልገባኝም።
አየሽ፣ ሁለቱም አለቅትና መዥገር ደም ጠጥተውና መጥተው አይጠግቡም። ወሬኛ ሰው፣ ሐሜተኛ ሰው ወሬ ሰምቶ ሰምቶ በቃኝን አያውቅም።
ምን? አልቀት? እኔ አልቀት፣ እኔ መዥገር? ወንድም አለም፣ እማማ ትሙት እየተሳደብክ ነው። እኔን እንዳይሆን የምትለው እንዴ? ለአፍ ማሰሪያ በጅለት እንጂ።
ማሰሪያውን ብታውቂማ ኖሮ ከወሬው ይልቅ ቁልፉን፣ ከማሰሪያው ይልቅ መፍቻውን ታመጪ ነበር። ምን ያደርጋል፣ የአንቺ ስራ ወሬ ማራገብ፣ ወሬ ማናፈስ ሆነ። ይልቁንስ የሚበጅን መሰብሰብ ነው። ጆሮሽን ገዝችው። አዎ፣ ሁላችንም አብረን እንገዝተው። ወሬና ሐሜት ሲመጡ እናማትርበት።
ወንድም አለም፣ ምላስስ የተፈጠረው ለምንድን ነው?
ለመነጋገሪያ፣ ለመቅመስ፣ ለማጣጣም ነው።
በቃ ተሳስተሃል። ለመቅመስ ለማጣጣሚያ ብቻ አይደለም፣ አምላክን ለማመስገኛ እንዲሁም መልካም ነገር ለመነጋገሪያ ጭምር። ነገር ግን ሰው እያለ ሰው ያጣነው በምንድን ነው? በምላስ አይደለም? በምላስ፣ በዚች በምላስ ነው። ምላስ መርዝ የምትረጭ መርዛማ፣ artificial ሰላምታ የምትለግስ አስመሳይ፣ ክህደትን የምትዘራ ከሃዲ፣ ልዩነትን የምትገነባ ነውረኛ፣ ዋሻ ስር ተደብቃ የምታናቁር መርዛም እባብ ናት ምላስ። አቤት የፈጣሪ ቸርነቱ፣ ደግነቱ፣ ምሕረቱ፣ ክህሎቱ! እንደው እንደ ዓይንና ጆሮ ሁለት፣ እንደ ጥርሳችን የምላሳችን ብዛት 32 ቢሆን ኖሮ ምን እንሆን ነበር?
ከንፈር፣ ጥርስ፣ አፍ፣ ጉሮሮ የሚባሉት ነገር በሙሉ አይኖሩም ነበር። የሰው ልጅ እርስ በርሱ እየተበላላ፣ እየተጋጨና እየተፋጨ ዘሩ ከምድረ ገጽ ይጠፋ ነበር።
አይ ይህች ምላስ! ገሃነመ እሳት ምላስን ብቻ ለይቶ የሚወስድ ቢሆን ኖሮ እንዴት እንደምትኮማተር፣ እንዴት እንደምትነድ፣ እንዴት እንደምትንጨረጨር አስበዋል?
አዎ፣ እኔ ግን እዛ ሜዳ ምላስ የምታርፍ አይመስለኝም። ጣፋጭና መራራ፣ ምስጋናና እርግማን በአንዴ የሚለቀሙባት ማሳ እኮ ነች።
እርግጥ ነው ሞትና ሕይወት ከምላስ ስር ናቸው። ልዝብ ምላስ ቁጣን ታበርዳለች ሲባል አልሰማህም?
ሰምቻለሁ፣ ሰምቻለሁ። ችግሩ ለቀቅ ያደረጓት ለታ ነው። ጦር ከፈታው ወሬ የፈታው እንዲሉ ትንሽ ለቀቅ ያደረጓት ለታ አገሩን፣ ምድሩን፣ ሰፈሩን ሙሉ ታተረማምሰዋለች።
ይገርማል። ከላይ ወደ ታች፣ ከግራ ወደ ቀኝ አንኮታኩታ ነርታ ትተውለዋለች በለኛ።
አዎ፣ በሚገባ እንጂ።
እኔማ
አንቺማ ምን?
እኔማ ስለ ሰው ካላነሳው፣ የሰውን ስም ካልጠራው ከእድሜ ላይ ግማሹ የተቀነሰብኝ ያህል መሽቶ የሚነጋ አይመስለኝም ነበር። እንዴ፣ ምነው ዝም አልክ? እያናገርኩህ እኮ ነው ወንድም አለም። ምነው ዝም አልክ? መልስልኝ እንጂ ምንድን ነው ዝም የምትለኝ?
እታለም፣ ዝምታዬን እያዳመጥኩ ነው።
ምን? ዝምታዬን? ሰዎች ዝምታዬን ይደመጣል ነው እኮ የሚለው። ይህ ምን ማለት ነው? ዝምታ ይደመጣል እንዴ?
አዎ፣ ዝምታ ይደመጣል። ዝምታ ይደመጣል። አየሽ፣ አያችሁ፣ አንቺም እናንተም ሁላችሁም ስሙ። ዝምታ ይደመጣል። ዝም ስንል መስማት እንችላለን። ዝም ስንል እናስተውላለን። ዝም ስንል ከነፍሳችን ጋር እንተዋወቃለን። ዝም ስንል እናሸንፋለን። ዝም ስንል ወሬኛውን ዝም እናሰኛለን። አያችሁ፣ በዝምታ ውስጥ ያለው ሚስጥር። ታዲያ ግን በሃይማኖታችን፣ በቤተ ክርስቲያናችን እንዲሁም በአባቶቻችን ጉዳይ ግን ከቶውንም ዝም አንልም።
እውነት ነው። በሃይማኖታችን፣ በቤተ ክርስቲያናችን እንዲሁም በአባቶቻችን ጉዳይ ከቶውን ዝም አንልም።
በሃይማኖታችን፣ በቤተ ክርስቲያናችን እንዲሁም በአባቶቻችን ጉዳይ ከቶውንም ዝም አንልም። ወስብሐት ለእግዚአብሔር።